በ1950ዎቹ መጨረሻ አካባቢ ነው የበሰቃ ሐይቅ ያው ከ3 ኪሎ ሜትር square ጀምሮ አሁን ደግሞ 2008 አካባቢ ወዳለው ወደ ከ40 square ኪሎ ሜትር በላይ እየሰፋ የመጣ። በተለያየ ምክንያቶች ሰፍቷል። ዋናው ጉዳይ ግን ለወፎች የሚሆን ወይም ደግሞ ለሌላ ስነ ህይወት እዛ አካባቢ ላሉ ህይወት ላላቸው ነገሮች support የሚያደርግበት ያለበት ሁኔታ እጅግም ነው። ምክንያቱም በጣም ጨዋማ ነው እና alkaline ነው። ጥልቅም አይደለም ያን ያህል፣ ወደ 4-5 ሜትር ቢሆን ነው በአብዛኛው። በዚህ የተነሳ አብዛኛው ጊዜ የተወሰነ ይህንን ሁኔታ የሚቋቋም አልጌ እና ጥቂት አሳዎች አሉ። በአሁኑ ሰዓት አዞም አለ እዛ አካባቢ፣ አዞም አይተናል። እንግዲህ ይሄንን ካልኩሽ ዘንዳ ያ መስመር የመተሃራ ወደ አፋር ያለው መስመር አብዛኛው ጊዜ የተለያዩ የውሃ ወፎች ውሃ አካባቢ የሚኖሩ ወይም ደግሞ እርጥበት አዘል መሬቶች ጋር በብዛት የምናያቸውን የወፍ አይነቶች እናይበታለን። በተጨማሪ ደግሞ ስደተኛ ወፎች አረፍ የሚሉበት፣ ጉልበታቸውን የሚያድሱበት ቦታም ጭምር ነው። መዳረሻቸው እየተቃረበ ስለሚመጣ አሁን ምሳሌ በነግርሽ ነጩ ጥምብ አንሳ የሚባል አለ። በዛ አካባቢ ቋንቋም አኮቤሮ ይሉታል። ወደ ስፔን አንስቶ መካከለኛው ምስራቅ አድርጎ በጅቡቲ በኩል አድርጎ እዛ አካባቢ ለመድረስ ወደ 5000 ኪሎ ሜትር almost አንድ ወር በሞላ ጊዜ ውስጥ ይበራል። መጥቶ ያርፋል። በዛ በኩል ይሄዳል። እዛ አካባቢ ታገኘዋለሽ። አሁን ይህን ወፍ ረጅም ጊዜ ይቀመጣል እና የውሃ ዳር ወፎች በአብዛኛው እናያለን። እንደነ pelican፣ እንደነ flamingo፣ ቆልማሚት፣ ሌሎች ደግሞ ብዙ እኛ አሁን የቆጠርናቸው ወደ 25 በላይ የሚሆኑ እኛ ያየናቸው ብቻ ወፎች እዛ አካባቢ ይኖራሉ። ግን በዋናነት ለስደት ለሚመጡ ወፎች በቃ heaven ነው ያ ቦታ፣ እዛ ቦታ አረፍ ለማለት። እና አብዛኛው ወፍን በማየት የሚደሰቱ ቱሪስቶች ደግሞ ያንን ቦታ ያዘወትሩታል። አንድ ይሄ መዳረሻ ቦታቸው ነው እዛ አካባቢ። በጣም ትልቅ እድል ነው ለወፎቹ ደህንነት ሲባል፣ የወፎቹ ዘራቸውን እንዲተኩ ወይም ደግሞ ቁጥራቸው እየጨመረ እንዲሄድ ከተፈለገ ከእሱ ጋር የተያያዘ የ conservation ስራ መሰራት ያስፈልጋል። እሱን በአንድ ወገን እንዳለ፣ በሌላ በኩል ደግሞ ለቱሪዝሙ ሲባል እዛ አካባቢ መዳረሻ ቦታዎችን በተለየ መልክ አይቶ ቱሪስቱ እንዲመች የወፎቹን የዕለት ተዕለት እንቅስቃሴያቸውን በማያውክ መልኩ ቦታዎቹ እንዲለሙ ያስፈልጋል። ይህን ስታደርጊ የቱሪዝም ገቢሽ ይጨምራል። እዛ አካባቢ ያሉ ቦታዎች ለቱሪስቶች አመቺ መሆን ብቻ ሳይሆን ለወፎቹ በጣም ጥሩ ሁኔታ ይፈጠራል፣ protected ይሆናሉ። በዛ የተነሳ ደግሞ እዛ አካባቢ ያሉ ሰዎች ገቢያቸው በተለየ መልኩ እየጨመረ ይመጣል። እንደው ከዚህ ጋር በተያያዘ አንድ ቀላል ነገር የምነግርሽ ምንድን ነው፣ ይሄ ቅድም ላነሳሳ የሞከርኩት አንድ ወፍ የ Egyptian vulture ወይም ነጩ ጆፌ አሞራ እንግዲህ አይተሻል፣ ሩቅ ቦታ አቋርጦ ነው የሚመጣው እና እዛ አካባቢ ከመዳረሻ ቦታዎቹ አንዱ ስለሆነ ያርፋል። ግን ይህ ወፍ ክንፉ ትንሽ ርዝመቱ ከአንዱ ጫፍ ወደ ሌላኛው ጫፍ ያለው ሰፋ ስለሚል የኤሌክትሪክ ሽቦዎችን ሁለቱን positive እና negative point ኦቹን ማገናኘት ይችላል እና በዚህ ምክንያት ኤሌክትሪክ ይዘውና ይሞታል። ለምንድን ነው የሚሆነው? ይህ አካባቢ በብዙ ምክንያቶች በተፈጥሮ፣ በአካባቢ ጥበቃ ልማት መቀነስ እና በጎርፍ፣ በበረሃነት ምክንያት፣ በተለያዩ ምክንያቶች ጉዳት የደረሰበት አካባቢ ነው እና ብዙ ዛፍ አታይም እዛ አካባቢ። ከዛፉ ይልቅ ሰው ሰራሽ structure ኦችን ነው የምታየው፣ እንደ መብራት ኃይል pole ኦች፣ ህንፃዎች እና የተለያየ ቦታ ደግሞ የቆሻሻ የተጣሉበት ክምሮችን ነው የምታየው። እና እዛ አካባቢ ለመዳረስ ጥረት በሚያደርግበት ሰዓት ያለው ከፍተኛ ቦታ የሚሆነው፣ ማረፊያ ቦታው የሚሆነው የኤሌክትሪክ pole ኡ ነው። እዛ ላይ ለማረፍ ጥረት በሚያደርግበት ሰዓት ይጠበስና ይሞታል። So እንደዛ በሚሆንበት ሰዓት ወፉን ለማየት የሚመጣ ሰው ቁጥሩ ስለሚቀንስ አያየው ይሆናል፣ ወደ ሌላ ቦታ መሄድ ሊኖርበት ይችላል። ግን at the same time ወፉ ይሰጠው የነበረው ተጨማሪ አገልግሎት ይቀንሳል። እዛ አካባቢ ያው ጥንብ አንሳ የሞተ ወይም የበከተን የእንስሳ አካል በማንሳት፣ አካባቢ በማጽዳት የማይተመን ዋጋው የማይተመን ስራ ይሰሩልናል። ከሱ እያጎደልን ነው ማለት ነው። At the same time ደግሞ ቱሪስቶች ያንን ወፍ ሊያዩት አይችሉም ማለት ነው። ግን ይሄ ነገር በሚለማበት ሰዓት ይህንን ነገር ለመቅረፍ ይሰራ የነበረን ፕሮጀክት ስለማቅ ነው የምነግርሽ። ይሄ ነገር በሚሰራበት ሰዓት በጣም በሚገርም ሁኔታ ቁጥሩ ቀንሷል። የሚሞተው የወፍ ቁጥር ቀንሷል። የሚቋረጠው የኤሌክትሪክ መጠንም ጊዜም ቀንሷል። ይሄ እንግዲህ ተዛማጅ ጥቅሞችን ነው የምነግርሽ። በአንድ ወፍ አካባቢ ነው፣ በአንድ ወፍ የተነሳ ማለት ነው። So አካባቢው የቆሻሻ መጣያ ቦታ በስርዓት ቢሆን፣ ከዛ ቀጥሎ ደግሞ ይሄ የኤሌክትሪክ መስመር ዝርጋታ ወይም መሰረተ ሀብታችን ለማልማት ጥረት በምናደርግበት ሰዓት ወፎችን ማዕከል ያደረገ ወይም ደግሞ የሌሎች እንስሳትን wild life ን ማዕከል ባደረገ መልኩ ስናደርገው ተያያዥ ጥቅሞች አብሮት ይመጣሉ ማለት ነው። ቱሪስቱ ላይ በሚችልበት ቦታ ላይ ለምንድን ነው ጤንነቱ የታወቀ አስተማማኝ የሆነ መጠን ያለው ለወፎቹ የሚሆን ምግብ የማናዘጋጀው? ምክንያቱም በብዛት እዛ አካባቢ ይመጣሉ። እሱን ስናደርግ ወፎቹ ይመጣሉ። ወፎቹን የሚያይ ቱሪስት ይመጣል፣ ገቢው ይገኛል፣ የአካባቢውም ሰው ተጨማሪ ገቢ ያገኛል፣ ደስተኛ ይሆናል። በስደት ምናምን የሚመጡ ብዙ ወፎች አሉ። የውሃ ወፍ፣ ውሃን በብዛት የሚገለገሉ፣ ውሃ አካባቢ የሚኖሩ፣ አሳ የሚበሉ፣ የተለያዩ የውሃ ውስጥ ነፍሳትን የሚበሉ ወፎች ይመጣሉ። እነሱም ብለው ደግሞ የሚመጡ ሌሎችም እንስሶች ይኖራሉ። ግን ያው እንዲሁ ስናይ ወደ 25 ወደ 30 የሚጠጉ ስደተኞችንም ጨምሮ አይነት ዝርያ ያላቸው ወፎች እዛ አካባቢ እናያለን። ይሄ ማለት በቀላሉ ያየናቸው ነው እንጂ አሁን ቁጥሩ እንዳልኩሽ ከመህታራ እዛ ሀይቁ አካባቢ ያየነውን የቆጠርነው እንደው እኔ ያየሁትን እንናገር በሚል እንጂ በጊዜው ለየት ያሉ የሚሰደዱ ወፎችን እየቆጠርኩልሽ እንጂ 30 ኪሎ ሜትር ውስጥ ባልሞላ distance ውስጥ የአዋሽ National Park ውስጥ በጣም ብዙ ወፎች አሉ። እነሱን ሄዶ መጎብኘትም ይቻላል። በጣም ደስ የሚሉ ወፎች አሉ። በተለያየ መልክ ስናያቸው አሁን ለምሳሌ color ምናምን ምርጫ ላይ ሲሆን Prince Ruspoli's turaco የምትባል ወይም ዞሪት የምትባል ወፍ አለች። አሁን እሷ ወፍ በጣም ነው የምታምረው። ጭንቅላቷ ላይ ያለው ላባ ነጭ የተበጠረ ነው። ቀይ የሆነ መንቁሯ ጋር ያለው በጣም ደስ የሚል color ነው። አረንጓዴ አንገቷ ጋር ስትበር ክንፏ ሰማያዊ፣ በጣም የተደበላለቀ color፣ የፈጣሪን ስራ የምታደንቂበት ኢትዮጵያ ውስጥ ብቻ ነው የምትገኘው። ሰው እንደዛ ይልሻል። አንዳንድ ሰው እንደሱ አይነቷን ወፍ ይመርጣል። Rare ስለሆነች፣ የማትገኝ የሆነች ደግሞ ሊበን lark ን የመሰለች ልትጠፋ ጫፍ የደረሰች ወፍ በመሆኗ በቃ ይቺን ወፍ ከመጥፋቷ በፊት ልይ የሚል ወይ ደግሞ እንዳትጠፋ ለማድረግ ለጥናታዊ ምርምሯ ድጋፍ ላድርግ በማለት ይቺን ወፍ ሊመርጥ ይችላል። ሊበን lark ን ሊልሽ ይችላል። ሌላው ሀገር ስትሄጂ ሁለት ሶስት የጥንብ አንሳ ዝርያ ልታይ ትችያለሽ። ኢትዮጵያ ውስጥ ስምንት ልታይ ትችያለሽ። በተለያየ ቦታ ላይ ብቻ ሳይሆን አንድ ቦታ ላይ አራቱም አምስቱ መጥተው ልታይ ትችያለሽ። ቅድም ያልኩሽን የ vulture restaurant ቢከፈት እዛ በሰቃ ሐይቅ ጋር እነዚህ ጥንብ አንሳዎች ይመጣሉ። Okay፣ ኢትዮጵያ ውስጥ በጣም እነሱ የመጥፋት ደረጃ በጣም ኃይለኛ ነው ተብሎ አይታሰብም። በጣም መጥፎ ነው ተብሎ አይታሰብም። እና ብዙዎቹን የጥንብ አንሳዎች እዛ ልታይ ትችያለሽ። እንደነ Prince Ruspoli's turaco ን እንደዚሁ ደግሞ ሊበን lark ን መጥተው የሚያዩ ሰዎችም ካሉ በዚህ ረገድ እንትን ሊሉ ይችላሉ።